በኡምራ የመጣችሁ፣ በሀጅ የመጣችሁ እንዲሁም ደግሞ በዚያራ ቪዛ፣ ዚያራ ቪዛ ነው በነገራችን ላይ ተፈቀደ የተባለው ዚያራ ቪዛ ነው። ነገር ግን አሁን ላይ እየተሰራ ያለው በኡምራም የመጡ ነው ማለት ነው። በኡምራ መታችሁ ሀገር ገብታችሁ እዚህ የሚከፈል የቀራማ የቆያችሁበት አመታት ቀራማ፣ የኢቃማ ቀራማ ከፍላችሁ ሄዳችሁ ኢቃማ አሰርታችሁ መምጣት የምትችሉበት ቆንጆ chance ነው ማለት ነው። ቢያንስ ቢያንስ በጣም ጥሩ chance አለው ብዬ የማስበው 2 አመት፣ 3 አመት እስከ 5 አመት የቆያችሁ ልጆች፣ ያው ከዚህ በላይ ያልበለጣችሁ ቀራማችሁ ብዙ አይሆንም ብዬ አስባለሁ ማለት ነው። ጭራሽ 2 አመት እና 3 አመት የቆያችሁ ልጆች ቆንጆ chance ነው ማለት ነው። ለምሳሌ ቀራማ እንኳን የሚያስፈልጋችሁ 3000 ምናምን ብር ነው። ከዛ በላይ አትከፍሉም ማለት ነው። ኢቃማ ከፊል ካገኛችሁ ቆንጆ chance አግኝታችኋል ብዬ አስባለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ነኝ አልሐምዱሊላህ። ባለፈው ከአንድ ወራት በፊት ሳኡዲ አረቢያ ሂዳችሁ ከሳኡዲ አረቢያ በሰማት ሳትሰጡ፣ አሻራ ሳትሰጡ ኢትዮጵያ ገብታችሁ የምትመለሱበትን እድል ሰጥቶናል ማለት ነው። አብዛኛውም በኡምራ የመጣ ልጆች፣ በዚያራ ቪዛ የመጣ ልጆች፣ ዚያራ ቪዛ እና ኡምራ እንዴት አንድ ሊሆን ይችላል የምትሉ፣ ነገር ግን ይፋ የወጣው የዚያራ ቪዛ የሚል ነው። ነገር ግን ደግሞ ለሁሉም ነው የሚያገለግለው ማለት ነው። ለኡምራም ወይም ደግሞ ለዚያራ ቪዛም ማለት ነው። እኔም አውቃቸው በጣም የቅርብ የሆኑ ሰዎች ሂደዋል ማለት ነው። ያው የ7 አመት እንትን ካለባችሁ 700 ምናምን 7000 ምናምን ቀራማ ትከፍላላችሁ ማለት ነው። 8 አመትም ከሆነ የቆያችሁት እንደዛው ቀራማው ነው እንጂ ትንሽ የሚያስቸግረው። እና ከወራቶች በፊት የተፈቀደልን የዚያራ ብቻ የመጣን ነበረ። በዚያራ የመጡ ብቻ ነበር የተባለው። ነገር ግን አሁን ኡምራም ጭምር ነው ማለት ነው። ኡምራም ጭምር አለ፣ አሁን ላይ እየተሰራ ይገኛል ማለት ነው። ብዙ ልጆች የምናውቃቸው የቅርብ የሆኑ ብዙ ልጆች አሰርተው ወደ ሀገራቸው ገብተዋል ማለት ነው። ነገር ግን ትንሽ ቀራማ የቆየን ልጆች በጣም ቀራማ ይበዛብናል ማለት ነው። ክፍያው ቢያንስ አንዳንድ አረቦች አሉ የቀራማ ግዛዋችሁ የኢቃማ ግማሽ ችለዋችሁ የሚያሰሩ ኢቃማ ሊኖሩ ይችላሉ። የሚያሰሩላችሁ ኢቃማ የምትሰሩባቸው ሰዎች ማለት ነው። እንደዛ ከሆነ በጣም ቆንጆ chance ነው፣ ተጠቀሙበት ማለት ነው። ቢያንስ ከ1 አመት እስከ 2፣ 3፣ 4 አመት፣ እንደ ቢያንስ እስከ 4 አመት ያላችሁ ብዙ ቀራማ አይበላችሁም ማለት ነው። ነገር ግን 10 አመት፣ 11 አመት እንደዛ የተቀመጥን ልጆች ለቀራማ በጣም ቀውጤ ነው ማለት ነው። ቀራማ ከፍሎ ኢቃማ አሰርቶ እንደገና ሀገር ቤት መግቢያው በጣም ከባድ ሊሆን ይችላል። እና አሁን ላይ ቆንጆ chance ያገኙት በቅርብ የመጡ ልጆች ናቸው ማለት ነው። ኢቃማ አብዛኛውን ደግሞ ወንዶች አሁን ላይ በጣም ብዙ በባህር እየሄዱ ኢቃማ ለማምጣት በባህር በህይወታቸው ቆርጠው በባህር እየሄዱ የሚገኙ አሉ። በባህር እየሄዱ ያመጣሉ ኢቃማ ማለት ነው። ነገር ግን አሁን ላይ በኡምራ የመጡ ከሆኑ ቆንጆ chance ነው ያላቸው፣ በሰማት ከሌለባቸው ማለት ነው። እና ቆንጆ chance ነው ይሄ፣ በጣም አሪፍ ነው ማለት ነው። ተጠቀሙበት። ቻናሌንም አሳድጉኝ ማለት ነው። Subscribe እያደረጋችሁ like፣ share አድርጉት። ላልሰሙት አሰሟቸው ማለት ነው። እየሄዱ chance ኡን ይጠቀሙበት። በነገራችን ላይ በአንድ ቀን የሚስተካከል ነገር ነው። አንድ አዋቂ ሰው ያስፈልጋችኋል። የሆነ ለዛ ለሰው የእጁን ሰጥታችሁ በአንድ ቀን የሚስተካከል ነገር ነው ማለት ነው። በአንድ ቀን ሁሉ ነገሩን አስተካክላችሁ በአንድ ቀን ትኬት ራሱ ቆርጣችሁ የምትሄዱበት ቻናል ነው ማለት chance ነው chance ኡ ማለት ነው። ለምሳሌ አስተካክላችሁ ትውላላችሁ በአንድ ቀን ማለት ነው። ሁሉን ነገር ጨርሳችሁ ምናምን በአንድ ቀን ትጨርሳላችሁ። ከዛ በሁለተኛው ቀን ትኬታችሁን ትቆርጣላችሁ ማለት ነው። ሳምንት ባለው ሞላው ውስጥ ኢትዮጵያ ገብታችሁ ታርፋላችሁ ማለት ነው። ቆንጆ እድል ነው። አሁን የቀረው የ15 ቀን የቀረው ይመስለኛል። እስከ ዛሬ እንኳ ሁለተኛ እድል ከተሰጠው 15 ቀን የሚሆነው ይመስለኛል ማለት ነው። ስለዚህ ይሄ እድል አያምልጣችሁ። ተዚህ ሄዳችሁ በፈለጋችሁበት ሰዓት ከኢትዮጵያ መመለስ ትችላላችሁ። ያው አሁን ተዚህ የሚያስፈልገው ምንድነው? ቀራማ ከፍላችሁ በሰማት ሳትሰጡ አሻራ እንዲያይዛችሁ መሄድ ብቻ ነው ማለት ነው። ሌላ የለውም። አሻራ እንዳይይዛችሁ ብቻ ነው። ነገር ግን ከኢትዮጵያ በፈለጋችሁበት ሰዓት መመለስ ትችላላችሁ። እንደዚህ የሚያሯሩጥ ወይም ደግሞ የሚያቻኩል ነገር የለም ማለት ነው። እንደዛ እያደረጋችሁ chance ኡን ተጠቀሙ ላለሁኝ። በተረፈ ለምታበረታቱ ቤተሰቦች ከልብ አመሰግናለሁኝ። እንዲሁም ቻናሌን subscribe ያላረጋችሁ subscribe እያረጋችሁ አበረታቱኝ። Like እና share subscribe አድርጉ። በኸይር ነገር መተጋገዝ ደስ ይላል። ለእናንተ ምንም ላይሆን ይችላል። Like እና subscribe ለእናንተ ምንም ሊሆን አይችልም፣ ግን ለእንደኛ አይነቱ ደግሞ ይጠቅመናል ማለት ነው። በእናንተ ጥረት በእናንተ ግዳፍ ነው እዚህ የደረስነው እና አሁንም ግዳፋችሁን እንሻለን። አሳድጉኝ፣ subscribe አድርጉኝ እላለሁ። ውድ ቤተሰቦቼ ስለምታበረታቱኝም አመሰግናለሁ። ነባር ቤተሰቦቼ እንዲሁም ነባር ያልሆናችሁም subscribe እያደረጋችሁ አበረታቱኝ እላለሁኝ። ያው እንግዲህ ደግሞ አላህ ከስደት በሰላም ወደ ሀገራችን ያስገባን ማለት ነው። እውነት ለመናገር በጣም ጊዜው ከባድ ነው። 14 ዓመት 15 ዓመት ኑረው ነገር ግን ደግሞ ምንም የሰሩትን ሳያዩት እየሞቱ ነው እህቶቻችን እዛ ሀገር ላይ። በዛ ሀገር ሙቀት ብስብስ ብለን በላብ ወላሂ በጣም ከባድ ነው። ሀቂቀተን ይሄን ስንላችሁ እንትን ሊላችሁ ይችላል፣ ግን የዚህ ሀገር ሙቀት በጣም ከባድ ነው እና 15 16 ዓመት መቀመጥ እዚህ ሀገር ላይ በጣም ከባድ ነው እና አላህ ሁላችንም የሚጠብቅን በያለንበት፣ የሞቱትንም አላህ ይማራቸው፣ ያለነውንም ደግሞ አላህ አፊያችንን አላህ ይወፍቀን ማለት ነው። እየሰራን ለሰው ሳይሆን እየሰራን ደግሞ ለራሳችንም ተጠቃሚዎች አላህ ያድርገን። በተረፈ chance ኡን ተጠቀሙበት እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።